ኢትዮጵያ እንዘምራለን። አሜን። ኢትዮጵያ እጆቿን ወደ ማን? ሃሌሉያ።
በትላንትናው ዕለት በሚሊኒየም አዳራሽ በተደረገውና በትዝታው ሳሙኤል ለኢየሱስ በሚል የተዘጋጀው ፕሮግራም ኢየሱስ ደምቆና ከብሮ በስኬታማ ሁኔታ ተጠናቋል። ሰላም፣ እንደምን አላችሁ ውድ የእምነት ሚዲያ ተከታታዮች። በዚህ ፕሮግራምም የብዙ ሰዎች መገኘት ሳይሆን እጅጉን ብዙ ሰዎች ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ሁኔታም ፓስተር ትዝታው ሳሙኤል ብዙ መዝሙሮችን አቅርቧል። ኢየሱስን የሚያስናፍቁና የመንፈስ ቅዱስ ሕልውና ብዙ ሰዎች ክብርን ሲሰጡ እናም በልዩ ልዩ መንፈስ ሲያመልኩ አይተናል። ለዚህም እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። ታዲያ ይህ ፕሮግራም በሌላ ነገርም እንዲታይ ታስቦ እንደነበረና ፓስተር ትዝታው ሳሙኤል ወደ ሀገር ቤት በገባ ሰዓት ይታሰር የሚል ድምጾችም የነበሩ ሲሆን ያን ሁሉ ድምጽና ጫጫታ በጌታ ብርታትና ድጋፍ አልፎ ዛሬ ላይ ይህንን ድንቅ ፕሮግራም ማካሄድ ቢቻልም በሌላ ጉዳይ የኢትዮጵያ ኦርቶዶክስ የሕግ ኃላፊ የሆኑት መምህር ገብረስላሴ ጌትነት ከማህበረ ቅዱሳን ሚዲያ ላይ ባደረጉት ቃለ ምልልስ አቶ ትዝታው ሳሙኤል ክስ መመስረቱንና የፍትህ አካላትም ፓስተር ትዝታው ከሀገር እንዳይወጣ እገዳ እንደተጣለበት ገልጸዋል። የዚህ መረጃም ዝርዝር ትላንትና ፓስተር ትዝታው ሳሙኤል በሚሊኒየም አዳራሽ ከዘመረው ሊነጋ ሲል ይጨልማል ሲል ሰምተነዋል። እና የእምነት ሚዲያ ተከታታዮች እግዚአብሔር ፓስተር ትዝታው ሳሙኤልን እንዲረዳውና ጸጋ እንዲያበዛለት አብዝታችሁ ጸልዩለት በማለት እኛ ከወዲሁ ተሰናበትን። ቀሪ ቪዲዮዎችን ተከታተሉ። መልካም ቀን።
ኢትዮጵያ እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።